ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
በመቶዎች የሚቆጠሩ የእስራኤል የቀድሞ ባለስልጣናት ትራምፕ የጋዛ ጦርነት እንዲያስቆሙ ጠየቁ። የእስራኤል የቀድሞ የደህንነት ተቋም ኃላፊዎችን ጨምሮ 600 የሚሆኑ ጡረታ የወጡ የደህንነት ባለስልጣናት ቡድኑ ለአሜሪካው ፕሬዝዳንት ዶናልድ ትራምፕ እስራኤል የጋዛን ጦርነት በአስቸኳይ እንድታቆም ግፊት እንዲያደርጉ የሚጠይቅ ደብዳቤ ጻፉ። በእኛ ሙያዊ ብያኔ መሠረት ሐማስ ከአሁን በኋላ የእስራኤል ስትራቴጂካዊ ስጋት አይሆንም ሲሉ ባለስልጣናቱ ተናግረዋል። አብዛኞቹ እስራኤላውያን ያምኑዎታል። ይህም ጠቅላይ ሚኒስትር ኔታንያሁና መንግስታቸውን ወደ ትክክለኛው አቅጣጫ የመምራት አቅምዎትን ይጨምራል። ጦርነቱ ይቁም፣ ታጋቾች ይመለሱ፣ ስቃዩ ይቁም ሲሉ ጽፈዋል። ይህ የተማጽኖ ጥያቄያቸው የመጣው ኔታንያሁ ከሐማስ ጋር በተዘዋዋሪ የሚያደርጉትን የተኩስ አቁም ድርድር በማቋረጡ በጋዛ የሚደረገውን ወታደራዊ ዘመቻ ለማስፋት ግፊት እያደረጉ መሆኑ በተዘገበበት ወቅት ነው። ሐማስ በደቡብ እስራኤል መስከረም 26፣ 2015 ዓ.ም ድንገተኛ ጥቃት ፈጽሞ 1200 ሰዎች ከገደለና 251 አግቶ ከወሰደ በኋላ እስራኤል በጋዛ መጠነ ሰፊ ወታደራዊ እርምጃ እየወሰደች ነው። ከዚያን ጊዜ ጀምሮ እስራኤል በጋዛ ባካሄደችው ወታደራዊ ዘመቻ ከ60,000 በላይ ሰዎች መሞታቸውን በሐማስ የሚመራው የጤና ሚኒስቴር አስታውቋል። ሚኒስትሩ ሰኞ እንዳስታወቀው፣ እሁድ ዕለት በጋዛ ቢያንስ 94 ሰዎች የተገደሉ ሲሆን፣ ሌሎች በርካታ ደግሞ በእስራኤል ጥቃት የተነሳ ሞተዋል። ቢያንስ 24 ሰዎች እርዳታ ለመቀበል በሄዱበት ወቅት መገደላቸውን ጨምሮ አስታውቋል። ከቅርብ ወራት ወዲህ እንደዚህ አይነት ዘገባዎች በየቀኑ ማለት በሚያስደፍር መልኩ ቢሰሙም፣ ቢቢሲን ጨምሮ ሌሎች የዓለም አቀፍ ጋዜጠኞች ወደ ጋዛ ገብተው እንዳይዘግቡ በእስራኤል በመከልከላቸው ማረጋገጥ አስቸጋሪ ነው። እስራኤል ወደ ጋዛ በሚገቡ የእርዳታ ቁሳቁሶች ላይ በጣለችው ጥብቅ እገዳ የተነሳ ግዛቱ ከፍተኛ የምግብ፣ የመድኃኒት እና ሌሎች መሠረታዊ ቁሳቁሶች እጥረት አጋጥሞታል። ጦርነቱ ከጀመረበት ጊዜ አንስቶ 93 ሕፃናትን ጨምሮ 180 ሰዎች በምግብ እጥረት መሞታቸውን ሚኒስትሩ ጨምሮ ገልጿል። በተባበሩት መንግስታት ድርጅት የሚደገፉ ኤጀንሲዎች በጋዛ በጣም የከፋው የረሃብ ሁኔታ እየታየ ነው ብለዋል። በቀድሞ የእስራኤል ከፍተኛ ባለስልጣናት የተጻፈው ይህ ደብዳቤ ይፋ የሆነው ሁለት በረሃብ የተጎዱ እስራኤላውያን ታጋቾችን የሚያሳዩ ቪዲዮዎች በሐማስና በኢስላማዊ ጂሃድ ታጣቂዎች ከተለቀቁ በኋላ ነው። ቪዲዮዎቹ በእስራኤላውያንና በምዕራባውያን መሪዎች ዘንድ በሰፊው ተወግዘዋል። ቪዲዮዎቹ ከተለቀቁ በኋላ ኔታንያሁ የሁለት ታጋቾችን ቤተሰቦች ያነጋገሩ ሲሆን፣ በሐማስ ቁጥጥር ስር የሚገኙትን በሙሉ ለመመለስ የሚደረገው ጥረት ያለማቋረጥ እና ያለመታከት እንደሚቀጥል ተናግረዋል። ነገር ግን የሀገር ውስጥ መገናኛ ብዙኃን እንደ አንድ የእስራኤል ባለስልጣን ጠቅሰው ኔታንያሁ ታጋቾችን ለማስለቀቅ እየሰሩ ያሉት ሐማስን በወታደራዊ ዘመቻ በማሸነፍ ሲሉ ዘግበዋል። ፍልስጤማውያን በረሃብ ወይም በተመጣጠነ ምግብ እጦት እንደሚሞቱ የሚገልጹ ዘገባዎች በዓለም ላይ ድንጋጤን በፈጠሩበት በአሁኑ ወቅት፣ በጋዛ የሚካሄደውን ጦርነት ማስፋት አፋጣኝ የተኩስ አቁም እንዲደረግ ግፊት ሲያደርጉ የነበሩትን የእስራኤል አጋሮች የበለጠ ሊያስቆጣ ይችላል። የታጋቾችን ቤተሰቦች የሚደግፈው ዋናው ቡድን ኔታንያሁ እስራኤልን እና ታጋቾችን ወደ ጥፋት እየመሯቸው ነው በማለት አዲስ ወታደራዊ ጥቃት የመፈጸሙን ሀሳብ አውግዟል። ይህ አመለካከት በቀድሞ የሞሳድ ዋና አዛዥ ታሚር ፓርዶ፣ በቀድሞ የሺን ቤት ኃላፊ አሚ አያሎን፣ በእስራኤል የሀገር ውስጥ መረጃ አገልግሎት ኤጀንሲ የቀድሞ ጠቅላይ ሚኒስትር ኢሁድ ባራክ እና የቀድሞ መከላከያ ሚኒስትር ሞሼ ያሎንና ሌሎችም ለትራምፕ በጻፉት ደብዳቤ ላይ በግልጽ ጠቅሷል። መጀመሪያ ላይ ይህ ጦርነት ፍትሐዊ ጦርነት ነበር፣ የመከላከል ጦርነት ነበር። ግን ሁሉንም ወታደራዊ ዓላማዎች ስናሳካ ይህ ጦርነት ፍትሐዊ ጦርነት መሆን አቆመ ብለዋል አያሎን። የቀድሞዎቹ የእስራኤል ከፍተኛ አመራሮች የአሁኖቹ የእስራኤል የደህንነት አዛዦች ታጋቾችን በሰላም ማስመለስ ላይ ትኩረት እንዲደረግ ሲወተውቱ ነበር።
የጋዛ ጦርነትን አቁሙ። የእስራኤል ትልቁ የቀድሞ መከላከያ ጀነራሎች እና ሞሳድ ቡድን ሺን ቤትን፣ ፖሊስና ዲፕሎማቲክ ዘብን በመወከል የጋዛ ጦርነት እንዲቆም እንጠይቃለን። በሊባኖስ አድርጋችሁታል፣ በጋዛም ለማድረግ ጊዜው አሁን ነው ሲሉም ለአሜሪካው ፕሬዝዳንት ጽፈዋል። በጋዛ የደረሰው መጠነ ሰፊ ውድመትና የፍልስጤማውያን ስቃይ ዓለም አቀፍ ቁጣን እየቀሰቀሰ ሲሆን፣ እስራኤልንም እያደገ ለመጣው ዓለም አቀፋዊ መገለል አጋልጦታል። በዓለም ዙሪያ በእስራኤል ዙሪያ የተሰበሰቡ የሕዝብ አስተያየቶች እንደሚያሳዩት ከዕለት ወደ ዕለት አሉታዊ እየሆነ መጥቷል። ከዚህም በተጨማሪ መንግስት በእስራኤል ላይ እርምጃ እንዲወስድ ግፊት እያደረጉም ይገኛሉ። ነገር ግን ትራምፕ በእስራኤል ጠቅላይ ሚኒስትር ላይ ምንም አይነት ጫና እንደሚያደርጉ ግልጽ አይደለም። ምንም እንኳን ኔታንያሁ በጋዛ ረሃብ የለም ብለው ቢክዱም፣ ትራምፕ ግን ባለፈው ሳምንት በጋዛ እውነተኛ ረሃብ መኖሩን በይፋ የተናገሩ ቢሆንም፣ አገራቸውን ግን ያለማቋረጥ ይደግፋሉ።
ሰላም ጤና ይስጥልን የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ። ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።